ለዚህ ተጠያቂው ማን ነው የሚሆነው? ራሱ የኢትዮጵያ ሙስሊም ተጠያቂ የሚሆነው።
ምንም ነገር እንዲከፋብኝ አልፈልግም። አታይኝማ።
በነገራችን ላይ ብዙዎቻችሁ ይህን ፕሮግራም በእርግጠኝነት ርዕሱን ወይም ስሙን ለመጀመሪያ ጊዜ ሊሆን ይችላል እየሰማችሁት የምትገኙት ማለት ነው። ይህ ፕሮግራም
ሐቂቃ የሆነ እምነት ወይም ደግሞ ተውሂድ የሚባል ነገር ይዘን መመለስ ወደ አላህ ይጠበቅብናል። ያህ ደግሞ ተውሂድ የምንለው ላኢላሃ ኢለላህ ሙሐመድ ረሱሉላህ የምንለው ማለት ነው።
አላህን ስናምነው ደግሞ የእሱን ትእዛዛቶችን ለሱ ብቻ እናደርጋለን።
ልጆቻችን ቢጠይቁን ባባ ማማ ኢትዮጵያ ሙስሊም ምን ምን አይነት ታሪክ አለው፣ ኢትዮጵያ ሙስሊም ምን ምን አይነት ድንቅ ድንቅ የሆኑ ፕሮግራሞች አሉት ብለው ልጆቻችን ቢጠይቁ ምን ብለን ልንመልስላቸው ነው?
ልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ደግሞ ለየት ያለ ቪዲዮ ነው ይዤላችሁ የቀረብኩት ለኢትዮጵያ ሙስሊሞች የተዘጋጁ ፕሮግራሞች፣ ነገር ግን የኢትዮጵያ ሙስሊሞች የማያዩዋቸው ፕሮግራሞችን ዛሬ አንድ በአንድ ዘረዝርላችኋለሁ ማለት ነው። እንዴ ጁኔድ፣ ኢትዮጵያ ሙስሊሞች ተዘጋጅቶ ፕሮግራሙ ነገር ግን ኢትዮጵያ ሙስሊሞች እንዴት አያዩም ልትሉ ትችላላችሁ። እውነቴን ነው። ለኢትዮጵያ ሙስሊሞች የተዘጋጁ ፕሮግራሞች ናቸው። ነገር ግን ኢትዮጵያ ሙስሊሞች የዘነጓቸው ወይንም የማያዩዋቸው ፕሮግራሞችን አቀርብላችኋለሁ። ከዛ በኋላ እንግዲህ ተመልክታችሁ እናንተ የምትፈርዱት ይሆናል ማለት ነው። በማስረጃ ነው የምናወራው። በነገራችን ላይ ዝም ቀልድ አይደለም፣ በማስረጃ ነው እንደማያዩዋቸው አረጋግጥላችኋለሁ ማለት ነው። ሁላችሁም እስኪ እነዚህን ፕሮግራሞች ማየት ከፈለጋችሁ like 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 share ማድረጋችሁ እንዳትረሱ፣ እንዲሁም ለሌሎች እንዲሰራጭ ሁላችሁም share like ማድረጋችሁን እንዳትረሱ ማለት ነው። እስኪ አሁን በቀጥታ ወደ ፕሮግራሙ እናልፋለን። ውድ ተመልካቾች አሁን በቀጥታ ወደ ፕሮግራማችን ገብተናል ማለት ነው። የመጀመሪያው ፕሮግራም ምን ሊሆን ይችላል? ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም ነው። ነገር ግን የኢትዮጵያ ሙስሊሞች የዘነጉት ወይንም ችላ ያሉት ፕሮግራም እዚህ screen ላይ የምትመለከቷቸው የታላቁ ሼህ ሰይድ አህመድ ሙስጠፋ የክቡሩ የአላህ ሱብሓነሁ ወተዓላ ቃል ቁርአን ተፍሲር ነው። ሰው አይመለከቱም፣ ለምን እንደሆነ አላውቅም። እስኪ ፕሮግራሙን ቅንጨብ አድርጌ ያሰማችሁና ተመልሰን እንገናኛለን።
የዛ ጊዜ ድንብርብር ወጣ በሙሉ እግሬ አውጪኝ ግመሉን እየቀሰቀሰ እና ወሃሙ ቢማ ለም የናሉ ሱብሃንአላህ ያልተሳካ ከንቱ ሙከራ አደረጉና ጎል ገቡ ራሳቸው ማለት ነው። ቢሳካላቸው ኑሮ እንግዲህ ያነ ገደል ጨምረው ነብዩን ሰሃቦች ቀንቶን መጣን እያሉ ታሪካዊ ዘመቻ ትልቅ ድል አዘገብን እያሉ በለቅሶ ሊገባ ነበር መዲና ማለት ነው።
ውድ ተመልካቾች እንግዲህ ፕሮግራሙን ተመልክታችሁታል። ይህን የመሰለ የጣፈጠ የሚገርም ፕሮግራም ተለቋል። Almost በአንድ ዓመት ውስጥ 300 ወይንም 18 ወይንም ደግሞ 50 ሰው የተመለከቱ ይህን ፕሮግራም ገብታችሁ ማየት ትችላላችሁ። ለምን ሰው እንደማይመለከት አላውቅም። ይህን የመሰለ የጣፈጠ ፕሮግራም ሰው አይመለከተውም። ምናልባትም ይህን ፕሮግራም ማታውቁት ካላችሁ አፍሪካ ቲቪ ላይ ገብታችሁ የቁርአን ተፍሲር በሼህ ሰይድ አህመድ ሙስጠፋ ብላችሁ ብትጽፉ በቀጥታ ይመጣላችኋል። ገብታችሁ መከታተል ትችላላችሁ። አሁን በቀጥታ ወደ ሁለተኛው ፕሮግራም እናልፋለን ማለት ነው። ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም፣ ነገር ግን ኢትዮጵያ ሙስሊሞች የዘነጉት ፕሮግራም እዚህ screen ላይ የምትመለከቱት ነው። ኑን የቁርአን መድረክ። በሀገራችን የተለያዩ መድረክ ፕሮግራሞች ይዘጋጃሉ። የግጥም፣ የነሺዳ፣ የምናምን መሰል ፕሮግራሞች ማለት ነው። ነገር ግን ይሄን ለየት የሚያደርገው ፕሮግራም ለምን ይመስላችኋል? በውስጡ የያዘው ነገር ቁራዎች፣ የሀገራችን ሀገር በቀል የሆኑ ቃሪዎች የሚቀርቡበት ቁርአንና ቁርአን ብቻ የሆነ ፕሮግራም የሚተላለፍበት ልዩ መድረክ ነው። ብዙዎቻችሁ አታውቁትም። ይሄ መድረክ ኑን የቁርአን መድረክ የተሰኘ ፕሮግራም ነው። በጣም የሚገርም ፕሮግራም ሐቂቃ። ምናልባትም ብዙዎቻችሁ ለመጀመሪያ ጊዜ ሊሆን ይችላል ይህንን ፕሮግራም የምታውቁት ወይንም አሁን እየተናገርኩ ያለው ሊሆን ይችላል እየሰማችሁኝ ያለው የመጀመሪያ ጊዜ ማለት ነው። እስኪ ፕሮግራሙን ቀንጨብ አድርጌ ላሰማችሁና ተመልሰን ስንገናኝ ደግሞ እናወራለን ኢንሻአላህ። እንቀጥላለን።
መንገደኞች ነን፣ ጽልመት በዋጠው ሰርጥ የምንርመሰመስ።
وغلقت الأبواب وقالت هيت لك قال معاذ الله።
ተራራን መውጣት ሳይሆን መረማመድ ይበጃል ብለን ባለንበት የምንርመጠመጥ።
ባለሽበት ባለህበት ላይ ሆነህ ኢተቂ ረበክ።
ፈለማ ጃወዘሁ ውሃውን ጠጥተው ታለቱ ሸገር እንዳሉ ወዲያውኑ አቋም ቀየረ፣ ያ ውሃ የፈሰው ሁሉ ማለት ነው።
የማይጓዝ የለም። አማራጭ መንገዶቹም እልፍ ናቸው። ለመሆኑ ታላቁ ጉዞ የትኛው ነው? የተራራው ጫፍ የጉዞ መዳረሻ ከወዴት ይሆን?
لا يستوي أصحاب النار وأصحاب الجنة.
የሚገርም ፕሮግራም።
ቁርአንን ይዞ ወደ መንፈሳዊና ቁሳዊ ልቅና የሚመነጠቅ ትውልድ ለመፍጠር ተዘጋጅቶ የሚቀርበው ተወዳጁና ተናፋቂው ኑን የቁርአን መድረክ ሀገራችን ያፈራቻቸው መሻይኽና ዱዓት ብሎም ቁራዎች መድረኩ ላይ ይነግሳሉ።
ومن عصاني فإنك غفور رحيم።
ከመልክ መልክ የለ፣ ከቁመት ቁመት የለ ለአንተ።
የሞራል ወይም የዲን state ወይም kingdom ማግኘት ቻለች።
አህመድና ሐሰን መጡና ሐሰንና አህመድ መጡ። ልዩነት አለው።
ሁሉንም አድርጓል። እስቲ በልጁ ልፈትነው አለ አላህ።
ربنا إنك جامع الناس ليوم لا ريب فيه።
ማታፍር ከሆነ فاصنع ما شئت የፈለግከውን ስራ።
እንደምትመለከቱት ኑን የቁርአን መድረክ ይህንን ቁርአን አበርክቷል።
ኑን የቁርአን መድረክ ልቅና በቁርአን።
ውድ ተመልካቾቻችን እንግዲህ ፕሮግራሙን ተመልክታችሁታል። ብዙዎቻችሁ በእርግጠኝነት ለመጀመሪያ ጊዜ ሊሆን ይችላል የምትመለከቱት። አሁን ኑን የቁርአን መድረክ ማታውቁት ካላችሁ ዩቲዩብ ላይ ገብታችሁ ኑን የቁርአን መድረክ ብላችሁ ብትጽፉ በቀጥታ ፕሮግራሞች ይወጣላችኋል ማለት ነው። ይህም ፕሮግራም ተከታተሉት። ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም ነው። ነገር ግን እኛ የኢትዮጵያ ሙስሊሞች የዘነጋነው ልዩ ፕሮግራም ነው። ታሪካዊ ፕሮግራም ነው። ወደ ሶስተኛው ፕሮግራም እናልፋለን። ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም ነገር ግን የኢትዮጵያ ሙስሊሞች የዘነጉት ወይንም የማይመለከቱት ፕሮግራም ምን ሊሆን ይችላል? በቁርአን ጥላ ስር ይሰኛል ፕሮግራሙ። በነገራችን ላይ ብዙዎቻችሁ ይህን ፕሮግራም በእርግጠኝነት ርዕሱን ወይም ስሙን ለመጀመሪያ ጊዜ ሊሆን ይችላል የሰማችሁት የምትገኙት ማለት ነው። ይህ ፕሮግራም ወይንም እዚህ ፕሮግራም ውስጥ የሚቀርቡት አካላቶች እነማን ናቸው ካላችሁ በቁርአን ህይወታቸው የተለወጡ ግለሰቦች፣ ከምንም ተነስተው ቁርአን ያፈዙ፣ ከምንም ተነስተው የመስጊድ ኢማም የሆኑ፣ ከምንም ተነስተው ትልልቅ ደረጃ የደረሱ በቁርአን ማለት ነው። እነዚህ ግለሰቦች የቁርአን ተሞክሯቸው የሚያካፍሉበት ልዩ የሆነ ፕሮግራም ነው። በቁርአን ጥላ ስር ይሰኛል ፕሮግራሙ። እስኪ ቀንጨብ አድርጌ ላሰማችሁና ወደ ሌሎች ደግሞ እንቀጥላለን ማለት ነው። ኢንሻአላህ አብራችሁ ነው።
ወደ ሂፍዝ የሄድኩት ያው እንዳልኩ father ነቄ ናቸው። ለኮርስ ተጠሩ ወደ ወሎ አካባቢ መካነ ሰላም የሚባል ቦታ። አንድ ጓደኛ ነበረኝ ማንቡካ የምትባል የኛ ቅርብ አካባቢ የተነሳ ጓደኛዬ ነው። እሱ ሂፍዝን ያውቀዋል፣ የተወሰነ ሞክሯል። እኔ ሀፍዝ ተባልኩ። ከቁል ያ አዩሃል ካፊሩን በላይ ማሐፈዝ አልቻልኩም። አንደኛ system ኡ የለም በሀገራችን ሀፊዝ ብርቅ ነው። አንተ ቅድም እንዳልከው ሂፍዝ ጋር የሚዳፈር ሰው እንደሚያብድ አይነት ነገር ነው የሚሳለውና እንዴት አድርጌ ላፍዙ? ተንጋልዬ ሞከርኩ፣ ቁጭ ብዬ ቁሜ በቃ አልቻልኩም። System ኡ ስላልነበረኝ በሰዓቱ ደግሞ ነጋዴ ሙኜ ነበር። ይገርምሃል፣ የህፃን ነጋዴ።
በቁርአን ጥላ ስር።
إن الذين كفروا بالذكر لما جاءهم وإنه لكتاب عزيز።
ከ10 ዓመት በፊት ይሆናል እና ከዛሬ ወዲያ ዳዕዋ ማድረግ የለብህም አንተ አለኝ። ለምን አልኩት። ምክንያቱም አረበኛ ቋንቋ አትችልም አለኝ።
والله على كل شيء قدير.
ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين.
إن ربك لذو مغفرة وذو عقاب أليم.
የአላህን ዐዘማ የሚገልጹትን የቁርአን አያዎች አንድ ላይ አምጥተን ስናነባቸው የሚሰጠን ምስል ከሳች የሆነ የሚያምርና ሙዕጂዛውን ይበልጥ እንድንረዳው የሚያደርገን አስተምህሮ እናገኛለን።
وللآخرة أكبر درجات وأكبر تفضيلا.
ሴትዮዋ ትዝ ይለኛል። እኔ ቤት መጥቶ ሊሞት ነው እንዴ? ምን አይነት ሰው ነው ምናምን ያለች አንድ ባልዲ ውሃ።
ካሁን በኋላ በቁርአን በማንበብ በመቅራት ረገድ ሸይጣንና እኔ ሆድና ጀርባ ነን።
አላማህ ብለህ ከያዝክ አንድ ነገር target ኡን ትመታለህ። ዋና አላማዬ ብለህ በቆራጥነት መስራት ነው ብዬ ነው ማስበው።
ይሄ ከአላህ የመጣ ነው። አላህ ደግሞ የሚፈልገውን ያለ ሂሳብ ያለ ምንም ነገር ይረዝቃል ብሏል።
خيركم من تعلم القرآن وعلمه የሚለው ሀዲስ የዋዛ አባባል አይደለም። የተሻለ ነው ማለት ፊትና አለው ማለት ነው። ትዕግስት ይጠይቃል።
በቁርአን ጥላ ስር።
ውድ ተመልካቾቻችን እንግዲህ ፕሮግራሙን እንደተመለከታችሁት ነው። ምናልባትም ይህን ፕሮግራም በቁርአን ጥላ ስር የተሰኘውን ብዙዎች ላያውቁት ይችላሉ። ምናልባት መከታተል ከፈለጋችሁ ደግሞ ግዴታችሁም ጭምር ነው። ዩቲዩብ ላይ ገብታችሁ በቁርአን ጥላ ስር ብላችሁ ብትጽፉ ፕሮግራሞች በተከታታይነት ይወጣላችኋል ማለት ነው። እያንዳንዱ ተከታተሉት።
ለኢትዮጵያ ሙስሊሞች የተዘጋጀ ነው። ነገር ግን ኢትዮጵያ ሙስሊሞች ችላ ያሉትና የዘነጉት ፕሮግራም ነው። ባካችሁን ገብታችሁ ተመልከቱት፣ በጣም ይጠቅማቸዋል ማለት ነው። ወደ ቀጣዩ አልፈናል። በቀጣይ ደግሞ የምናገኘው ለኢትዮጵያ ሙስሊሞች የተዘጋጀ ነገር ግን ኢትዮጵያ ሙስሊሞች ችላ ያሉት ወይንም የዘነጉት ፕሮግራም የኔ መንገድ ይሰኛል። ይህ ፕሮግራም በነገራችን ላይ ከሌላ እምነት የመጡ ወደ ኢስላም መጥተው ደግሞ ተሞክሯቸው የሚያካፍሉበት ፕሮግራም ነው። ወደ ኢስላም ሲመጡ የነበራቸውን ጉዞ ምናልባት መሰናክሉን ብዙ ነገር አሳልፈው ነው የመጡት። ወደ ኢስላም ሲመጡ ወደ ኢስላም በመግባታቸው የተገለሉ አሉ። ብቻ የህይወት ታሪካቸውን የሚዘክሩበትና የህይወት ታሪካቸውን የሚያነሱበት የሚያወሩበት ልዩ የሆነ ፕሮግራም ነው። ሌሎች ወደ ኢስላም ለሚመጡ ጥሩ አስተማሪ የሆነ ፕሮግራም ነው። እስኪ ቀንጨብ አድርጌ ያሰማችሁና ወደ ቀጣዩ እናልፋለን።
ምንም ነገር እንዲከፋብኝ አልፈልግም። አታይኝማ። እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። ከዚህ በኋላ ወደ ሌላ እምነት መሄዱ ለእብደት ካልሆነ በስተቀር ለጀነት ፍለጋ አይደለም።
በስቃይ ውስጥ፣ በእንግልት ውስጥ፣ በብቸኝነት ውስጥ፣ ማንም ዞር ብሎ በማያየው ካሊድ ውስጥ ግን እኔ አላህን አግኝቼበታለሁ።
ዓለም ላይ ያላችሁ ማንኛችሁም ይህንን ፕሮግራም የምትከታተሉ ሰዎች ስለ እስልምና ጥያቄ ኖራችሁ ጥያቄያችሁ የተመለሰላችሁ እና እስልምናን join ማድረግ የምትፈልጉ ሰዎች ሁሉ አሁን እኔ ከዚህ ቀጥዬ የምለውን ነገር አብራችሁኝ በሉ።
አባቴ እንግዲያው እስቲ ምን ተቸግሮ ምን አጥቶ ምን ጎሎበት እንደው ሙስሊም እንደሆነ እስቲ ጠይቁልኝ አላቸው። መጡና አፈኑኝ፣ ልብሴን ሁሉ አወለቁ። በቃ ራቁቴን አርገው ካልገደልኩት አለ። እንችን ቀን በጣም ስጓጓት በጣም ስመኛት ነበር።
ሲሄድ ክርክሩም ቀረ። ትክክለኛ እምነት መሆኑን አየሁ። እኔ ተደብቄ እስላም አልሆንም፣ ልጆችን ጥሩልኝ አልኩ።
አንድ አምላክ እንዳለ ያምናሉ፣ ግን እከሌ ነው ብለው ግን አይናገሩም።
ስም አልጠራሁም። አእምሮዬ ተከፍቶ እስልምናን እንደተቀበልኩት በዛን ጊዜ ምን በተገለጠልኝና ልጆቼ በእስልምና ውስጥ እንዲወለዱ ብዬ ነው።
ወደ ተፈጥሯዊ ሃይማኖት መመለስ ማለት ዳግም መወለድ ማለት ነው።
ውድ ተመልካቾቻችን እንግዲህ ፕሮግራሙን ተመለከታችሁት ነው። የኔ መንገድ የሚለው ፕሮግራም መከታተል የምትፈልጉ ካላችሁ ወይንም ለመጀመሪያ ጊዜ ከሆነ ይህን ፕሮግራም እየሰማችሁት ያላችሁት ዩቲዩብ ላይ ገብታችሁ የኔ መንገድ ብላችሁ ብትጽፉት በቀጥታ ፕሮግራሞቹ order ኡን ጠብቆ ይወጣላችኋል። መከታተል ማየት ትችላላችሁ ማለት ነው። ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። በቀጣይነት የምናገኘው ደግሞ ወዶ ዘማች የተሰኘው ፕሮግራም ነው። ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም፣ የኢትዮጵያ ሙስሊሞች የዘነጉት ልዩ የሆነ ፕሮግራም ነው። የዚህ ፕሮግራም ዓላማ ምን ይመስላችኋል? የተለያዩ ወጣቶች ናቸው ወደ ተለያዩ አካባቢዎች ላይ እየሄዱ ኢስላም የማስፋፋት ስራ ነው የሚሰሩት። Like አክፍሮት ኃይላቶች ወይንም የተለያዩ ኃይሎች በስንዴና በዱቄት እምነት ቀይሩ እያሉ የሚያስገድዱባቸው አካባቢዎች አሉ አለ። ነገር ግን እነዚህ ግን በፍላጎትና በውዴታ ሰዎች ወደ ኢስላም እንዲመጡ የተለያዩ አስተምህሮቶች የሚሰጡበት ፕሮግራም ነው። ከወዶ ዘማች የሆነ part ቀንጨብ አድርጌ ላሰማችሁና ተመልሰን እንገናኛለን። ወደ ሌሎች ደግሞ እንቀጥላለን።
በአንተ ታማኝነት ውስጥ የአላህ አንድነት ይገለጻል። በአንተ መተናነስ ውስጥ የአላህ አንድነት ይገለጻል። ቁል ሁወ አላሁ አሐድ ነው። አላህ አንድና ብቸኛ ነው። Theoretically አላህ አንድና ብቸኛ ነው ብሎ መስበክም ቀላል ነው፣ ማመንም ቀላል ነው።
ወደ ሀዲያ ዞን ወደ ሀዲያ እየሄዱ ነው። ኢስላምን ሊያስፋፉ ማለት ነው።
ወደፊት ወደፊት ወዶ ዘማቹ ለነፍሱ ማይሰሳው ለእምነቱ ሟቹ
ኢስላምን ለማስፋፋት ነው እየሄዱ ያሉት።
ዳግም እንገናኝ ነገም በጀና። ሂዱ ሂዱ ገስግሱ ተራራውን ጋራ ሸንተረሩን ሸለቆውን ሂዱ
ቁርአን፣ ተፍሲር፣ ኪታብ ይዘዋል።
ማዶ ዳዕዋችሁ ይዘልቃል ተራራን ንዶ።
አላሁ አክበር።
የመጀመሪያው የቁርአን ተአምር ምንድን ነው? ቁርአንም የሚመስል ነገር አንድም ነገር የለም በዱንያ ላይ።
ይህ ቁርአን ሰዎችን በጌታቸው ፈቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ወደ አንተ የወረደ ነው። ስለዚህ ይህ ቁርአን ወደኛ የወረደው ቀጥተኛውን መንገድ መመራት እንድንችል ነው ማለት ነው።
ይህን ቁርአን የሚመስል ነገር እስቲ አምጡ በማለት ራሱን challenge ያደርጋል። ይህን ቁርአን አንብቦ መረዳት የሚፈልግ ወይም ደግሞ እውነታውን ማወቅ እፈልጋለሁ የሚል ካለ ይህን ቁርአን በስጦታ መልክ እሰጠዋለሁ ማለት ነው። ይህን ቁርአን እንድታነበውና እንድትቀበለው።
ሱብሃነላህ፣
عزوة شبابه نشامة والزمن صالة وجولة نجاحة بطولات وتفوق نقول الله يحميكم نقوله، نقول الله يحميكم نقوله، شرفتوا بلدكم.
ማሻአላህ።
ሐቂቃ የሆነ እምነት ወይም ደግሞ ተውሂድ የሚባል ነገር ይዘን መመለስ ወደ አላህ ይጠበቅብናል። ያህ ደግሞ ተውሂድ የምንለው ላኢላሃ ኢለላህ ሙሐመድ ረሱሉላህ የምንለው ማለት ነው።
አላህን ስናምነው ደግሞ የእሱን ትእዛዛቶችን ለሱ ብቻ እናደርጋለን።
ውድ ተመልካቾች፣ ወዶ ዘማች የሚለው ፕሮግራም እንግዲህ ተመልክታችሁታል። ወጣቶች ናቸው ወደ ኢስላም ጥሪ የሚያደርጉበት ፕሮግራም ማለት ነው። የተለያዩ አካባቢዎች ይሄዳሉ። ኢስላም ያልተስፋፋባቸው ወይንም የኢስላማዊ አስተምህሮት ግንዛቤ እጥረት ያለባቸው አካባቢዎች ሂደው ቁርአን፣ ሐዲስ፣ ተፍሲር ይዘው ይሄዱና በፍላጎት ሰዎችን ወደ ኢስላም እንዲመጡ ያደርጋሉ ማለት ነው። ይህ ልዩ ፕሮግራም ተመልካች የለውም ዩቲዩብ ላይ፣ በጣም የሚያሳፍረው ነገር ማለት ነው። ለኢትዮጵያ ሙስሊሞች የተዘጋጀ ድንቅ ፕሮግራም ነው። ነገር ግን ኢትዮጵያ ሙስሊሞች ይህን ፕሮግራም በቅጡ እንኳን አይከታተሉትም። አያሳፍርም? ለማንኛውም ማታውቁት ካላችሁ ወዶ ዘማች ብላችሁ ዩቲዩብ ላይ ገብታችሁ ብትጽፉ በቀጥታ ፕሮግራሙ order ኡን ጠብቆ ይወጣላችኋል ማለት ነው። ተከታተሉት፣ ለሌሎችም አስተላልፎ share አድርጉላቸው ማለት ነው። ኢንሻአላህ ወደ ቀጣይ ቪዲዮ የምናልፍ ይሆናል። ለኢትዮጵያ ሙስሊሞች የተዘጋጀ ፕሮግራም፣ ነገር ግን ኢትዮጵያ ሙስሊሞች ችላ ያሉት ፕሮግራም፣ በጣም በጣም ችላ ያሉት ፕሮግራም አሰምርበታለሁ እዚህ ጋር። የፕሮግራሙ ስም ወይንም የፕሮግራሙ ርዕስ ካስማ ይሰኛል። ይህ ፕሮግራም በምን ላይ ነው የሚያጠነጥነው ካላችሁ በሐሪማዎቻችን ላይ፣ በወሎ ምስል አካባቢዎች ላይ የሚገኙ የደረሶቻችን፣ የኡስታዞቻችን፣ የመሻይኾቻችን ትልልቅ የሆኑ ሐሪማዎች ታሪክ የሚያወጣ ፕሮግራም ነው። አልፎም ደግሞ ኡስታዞቹ፣ መሻይኾቹ፣ ደረሶቹ እርዳታ የሚያገኙበትን መንገድ የሚያመቻች ትልቅ የሆነ ፕሮግራም ነው። ነገር ግን ወሊልአሰፍ ሸዲድ በጣም በሚያሳዝን ሁኔታ የእኛ ሐሪማዎች ሲፈርሱና የእኛ ሐሪማዎች ሲወድሙ ብቻ ነው ስለ ሐሪማ ትዝ የሚለን። ከዛ ውጭ ሐሪማ አለን ወይ ብሎ ሲጠይቅ አንዳንድ ሰው ሐሪማ ማለት ምን ማለት ነው ብሎ ራሱ የሚደናገር ሁሉ አለ። ለማንኛውም ከካስማ ፕሮግራም የሆነች ፕሮግራም ቀንጨብ አድርጌ ላሳያችሁና ከዛ በኋላ ተመልሰን ስንገናኝ የምናነሳ ይሆናል። ካስማን እንከታተለው።
ልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
لا يستوي الخصر الطموح لشهوة مع طامع للمجد يصعد سلما.
ካስማ ካስማ ካስማ።
وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين.
የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሂክማ የአደብ መፍለቂያ፣ ካስማ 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 ካስማ።
ውድ ተመልካቾቻችን እንግዲህ ቪዲዮዎችና ፕሮግራሞችን እንደተመለከታችኋቸው ነበሩ። በጣም በጣም በሚያሳዝን ሁኔታ ፕሮግራሞቹ የሚገርሙ ናቸው፣ ነገር ግን ተመልካች የላቸውም። አላቅም ለምን እንደሆነ። ለኢትዮጵያ ሙስሊሞች ተብለው ታሪካዊ ቅርሶች ተብለው የተዘጋጁ ፕሮግራሞች ናቸው እነዚህ የምትመለከቷቸው። ተመልካች የላቸውም። ለምን እንደሆነ ሊገባኝ አልቻለም። እናንተም ትንግርት ሆኖባቸው ብዬ አስባለሁ። አንዳንድ ተከታዮች እንደዚህ ታዘባችኋል ብዬ አስባለሁ። ወላሂ ሁሉም ፕሮግራሞች ደረጃቸውን የጠበቁና ለታሪክ ሊተላለፉ የሚችሉ ድንቅ ፕሮግራሞች ናቸው። የመጀመሪያው ቁርአን ተፍሲር፣ ሁለተኛው የቁርአን መድረክ ነው። ሶስተኛው እንደገና የተለያዩ በቁርአን ህይወታቸው የተለወጡ ግለሰቦች የሚቀርቡበት ነው። አራተኛውን ብንመለከት የኔ መንገድ የተሰኘ ፕሮግራም ነው። ከሌላ እምነት የሚመጡ ወንድሞችና እህቶች ያላቸውን ተሞክሮ የሚያካፍሉበትና ለአዳዲስ ሰለምቴዎች የተሞክሮ ሂደታቸውን የሚናገሩበት ፕሮግራም ነው። አምስተኛውን ብንመለከተው ወዶ ዘማች ነው። አሁን የተመለከታችሁት ቅድም ማለት ነው። ምንድነው? ወጣቶች ተሰብስበው ሂደው ኢስላም የሚሰብኩበት ከተለያዩ አካባቢዎች ላይ ሂደው እንቅስቃሴ የሚያደርጉበት ነው። ቀጣዩም እንደዛው ካስማ ልዩ የሆነ ፕሮግራም ነው። ታዲያ እነዚህ ፕሮግራሞች መከታተል አይጠበቅብንም? ታዲያ እነዚህ ፕሮግራሞች ማወቅ አይጠበቅብንም? አንዳንዶቹ ጭራሽ ሙስሊም ሆነው እውነት ለማውራት social media ሲጠቀሙ እየዋሉ እነዚህን የዘረዘርኳቸው ፕሮግራሞች በፍጹም የማያውቁ አሉ። እውነት ታሪክ አለን፣ ቅርስ አለን። እነዚህ ደግሞ ቅርሶቻችን ናቸው። ልጆቻችን ቢጠይቁን ባባ ማማ ኢትዮጵያ ሙስሊም ምን ምን አይነት ታሪክ አለው፣ ኢትዮጵያ ሙስሊም ምን ምን አይነት ድንቅ ድንቅ የሆኑ ፕሮግራሞች አሉት ብለው ልጆቻችን ቢጠይቁ ምን ብለን ልንመልስላቸው ነው? ልጅሽ ወይንም ልጅህ ኢትዮጵያ ሙስሊሞች ምን አይነት የሚደነቅ ፕሮግራም አላቸው የቴሌቪዥን ፕሮግራም ብሎ ቢጠይቋችሁ ወይንም የዩቲዩብ ፕሮግራም ምን ብላችሁ ልትመልሱ ነው? እነዚህ ፕሮግራም ካላወቃችሁ፣ እነዚህ የመሰሉ ድንቅ ድንቅ ፕሮግራሞች እያሉን እነዚህ ጥቂቶች ናቸው፣ ከዚህ በላይ ብዙ ፕሮግራሞች አሉን፣ ምን ብላችሁ ልትመልሱላቸው ነው? እነዚህ ፕሮግራሞች ካላወቃችሁ ልጆቻችሁ መጠቆም አትችሉም ማለት ነው። ልጆቻችሁ እነዚህ ፕሮግራም የለም ብሎ ካሰቡ ደግሞ ወዳልሆነ ፕሮግራም ውስጥ ነው የሚገቡት ማለት ነው። ያልሆነ ፕሮግራም ይከታተሉባቸዋል ማለት ነው። ኡስታዞቹ አቅርበዋል ፕሮግራም፣ አዲስ ፕሮግራም ራሱ አያስፈልግም። እውነቱን ስነግራችሁ የተሰሩት ፕሮግራሞች ራሱ በቂ ናቸው። በሶላት ጉዳይ ብትሉ፣ በቁርአን ጉዳይ ብትሉ፣ በምን ጉዳይ ብትሉ በቂ ፕሮግራም አለ። ምንድነው የሚፈለገው? ገብቶ የሚከታተል ሰው የጠፋው። እኛ የኢትዮጵያ ሙስሊሞች ትልቁ ችግራችን ምን እንደሆነ ታውቃላችሁ? አዲስ ፕሮግራም ይሰራልን፣ ሚዲያ ያስፈልገናል እንላለን። ሚዲያ አለን፣ ብዙ ፕሮግራሞች አሉን፣ መከታተል ነው ያቃተን። አየር ላይ ከሚን የሆነ በጣም ብዙ የሆኑ ፕሮግራሞች ኡስታዞች ሰርተው አበርክተዋል። የሚከታተል ሰው የጠፋ። አዲስ ፕሮግራም መሰራት አይደለም ትርጉሙ። የሚከታተል ሰው ግን ጠፍቷል፣ የለም። ከዚህ ተጠያቂው ማን ነው የሚሆነው? ራሱ የኢትዮጵያ ሙስሊም ተጠያቂ የሚሆነው።